ቤተሰቦቼ መተናል መተናል በአዲስ ቪዲዮ እንደተለመደው እንግዲህ ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ለምታበረታቱኝ አስተያየት ለምትሰጡኝ ደግሞ እጅግ በጣም አድርጌ አመሰግናለሁኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነሲማ የቻናል ቤተሰቦች እንዴት ናችሁልኝ? ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ከኔ ጋር አለው አልሐምዱሊላህ። እናንተ እንዴት ናችሁልኝ? ውድ ቤተሰቦቼ ዛሬም እንግዲህ እንደተለመደው አዲስ ቪዲዮ መጥቻለሁ። አህሙና ነባን ይዤላችሁ መጥቻለሁ። ዛሬ ደግሞ እንግዲህ ትናንትና የለቀኩት ቪዲዮ አለ በነባና በፈኪ በአህሙ ጉዳይ ነበር የመጣ ነው። እንግዲህ ፈኪና ነባ በአህሙ ጉዳይ ትንሽ ተረባብሸው ነበረ። የሌለ tension ውስጥ ሆኖ ነው ትናንትና ቪዲዮቸውን የቋጩትና ያው ሁለቱንም መረዳት ወይም ደግሞ ምን አስበው እንደሆነ መገመት አያቅተንም በትናንትናው ቪዲዮዋቸው ላይ ማለት ነው። እንግዲህ እንዳየነው ያው ፈኪ ሿሿ ለመስራት ስላሰበች ነባን፣ ነባም ደግሞ ሁኔታዎች ድንግርግር ስላሉባት ያው ያልሆነ እንትን ተናግራለች፣ ያልሆነ ነገር ተናግራለች፣ ወይም ደግሞ ያልሆነ ሀረካት ነው ያሳየችው። በእርግጥ እኔ ነባን እረዳለሁ፣ ምክንያቱም በእሷ ቦታ ብንሆን ማንኛችንም ሰዎች ብንሆን እናደርጋለን። እንግዲህ አህሙ ዛሬ ከነባ ጋር የመጣው ትናንትና ከፈኪያ ጋር ሆነው በፈኪያ ቤት በሰሩት ቪዲዮ ያንን በተመለከተ ነው አህሙ ከነባ ጋር የመጣው ዛሬ ማለት ነው። እንግዲህ እንዴት እንደሆነ ቪዲዮውን አይተዋለ፣ እኛም አይተናል። ትናንትና በቤተሰቦቻችን መሀል እንግዲህ እስኪ ትናንትና ምን እንዴት ተፈጠረ እንነጋገርና አልጠበኩሽም እንደዚህ ትሆኛለሽ ብዬ እያለ ነው እንግዲህ አህሙ። ቀንተሻል አንቺ ቅናታም እያላት ነው ነባን። እንግዲህ ነባዬ እንግዲህ ቅናትም ቢሆንም ባይሆንም ግን ሊከፋሽ ይገባል። ምክንያቱም ከሁኔታዎች አንጻር ማለት ነው። እንግዲህ አህሙ ሲከፋው ተጎኑ የነበረች ነባ ነች እና ያስታረቀቻቸውም ተፈኪ ጋር እሷ ራሷ ነባ ናት። እንግዲህ ተታረቁ በኋላ አንድ ቪዲዮ ሁለት ቪዲዮ ሰርተዋል አብረው። በዛን time ደግሞ አህሙ ታሞ ነበረ እና ነባ አልሰማችም፣ መታመሙን አልነገራትም። ስልክ ሲደውልም አያነሳም አለች። በቃ ስልክ ሲደውል አያነሳም አለች። ስልክ ስትደውልለት ሳያነሳ ሲቀር መታመሙ ሆኖ እንዳለ መታመሙንም ሳይነግራት ስልክም ሳያነሳላት በቃ ከፈኪያ ጋር ቪዲዮ ሰርቶ ለቃ ስታይ በጣም ነው የተናደደችው። እሱ ታሞ እሷ ልትጠይቀው ሄዳ ምናምን ስታይ በጣም tension ሆናለች እና ተረብሻለች ነባ። ማንኛችንም ብንሆን ይህንን ነገር መረዳት አያቅተንም ማለት ነው። በሌላው ጊዜ አብረሽ ሆነሽ ተጎንሽ ሆናችሁ በማንኛውም ነገር አብራችሁ ማትለያዩ ሆናችሁ በቅጽበት ግን እሷ አሞት እንደዚህ ከሌላ ሰው ጋር ሲሆን ይሰማታል ማለት ነው። እና ከአዳማ ድረስ አምጥታ ሌላ አህሙ ስጦታ ልሰጥ ነው አብረሽኝ ሁን ያለቻት part እሱ ትንሽ አናዷታልና እንግዲህ ፈኪ ሿሿ ልስራት እስኪ ትንሽ ብላ ነበረ። ያው ተሳክቶላታል። ምክንያቱም ነባ በውስጧ ይሄ መከፋቷ ስሜት ስለነበረ ያው አንድ ጋ ሲመጣላት contact ሆነላት። በቃ ያሰበችው እሱ contact ሆነልኝ ብላ ነው። እና ማንኛችንም ብንሆን ይሄ ነገር መገመት አያቅተንም ማለት ነው ውድ ቤተሰቦቼ። እና ነባዬ እንግዲህ ቪዲዮውን ሳየው በቃ በጣም ነው በራሴ የተናደድኩትኝ። እኔ አግኝቻት ይቅርታ ማለት እፈልጋለሁ ብላለች። ትልቅ ሰው ነሽ፣ ይቅርታ ማለት የትልቅ ሰዎች ነው እና እንኳንም ቪዲዮውን አይተሽ ተረዳሽ ማለት ነው። ነባዬ ጎበዝ ነሽ፣ በዚሁ ቀጥይበት ነው ምለው ባህልሽን አደብነትሽን ማለት ነው። ፈኪም ትናንትናውኑ በቃ ተቆጥታ ነባ ስትሄድ ነባ ቆሚ prank ነው ምናምን ስጦታው ያንቺ ነው ምናምን ብላ መናገር ትችል ነበረ ማለት ነው። እንግዲህ አሁን በርቀት ሆኜ እየተከታተልኳቸው ነው ብሏል። በርቀት ሆኜ እየተከታተላቸው እንግዲህ ነባ በጣም ተናዳ ነው የወጣችው ብሏል። ሱብሃንአላህ ብቻ ያው ያገጣጥማል አንዳንዴ ማለት ነው። እና አብሽሪ ነባዬ ቪዲዮውን አይተሽ ያው ስህተትሽን ስላረምሽ ደግሞ እጅግ በጣም ደስ ብሎናል እኛ ተመልካችሽ። ፈኪም እንግዲህ ተገናኝታችሁ በሌላ ቪዲዮ ተስማምታችሁ እንደምትመጡ ተስፋ እናደርጋለን። ምክንያቱም አህሙን ብሏል ማለት ነው። እንግዲህ አህሙ እንደዚህ ልትሆኚ አይገባሽም ምናለው በቃ እንደዚህ ልትሆኚ እኔ ከማንም ከማንም ጋር ቪዲዮ ስሰራ እንደዚህ ልትሆኚ አቺም አይገባሽም፣ እንደዚህ መሆን የለብሽም። እኔ እስከ ዛሬ አይቼብሽ የማላቃቸውን ባህሪን ያየሁብሽ። እንዴት አንቺ እኮ ካሜራ ፊትም ሆነ ከካሜራ ውጭም ራሱ የማትገልጫቸው ስሜቶች አሉ፣ በደስታሽም በመከፋትሽም እና ትናንትና የሌለ ነው የተናገርሽው፣ እንዴት ልታወሪ ቻልሽ? ያለ ያው እሷ ስልክ ስላላነሳ ይሄ ሁሉ ያንተ ችግር ነው፣ ስልክ አንስተህ አሞኛል ወይም እንደዚህ ነው ብትለኝ ጥሩ፣ ስልክ አላነሳ ብለህ ታመህ ቪዲዮ ሰርተህ ከእሷ ጋር ሳይ ይሄ ሁሉ እሷ ደግሞ ከአዳማ ድረስ ነይ ብላ ስጦታ ለእሱን ስጦታ አጠገብ የሆነ ስትለኝ ነገሮች ተምታቱብኝ፣ ተናድጃለሁ፣ ደግሞ አታናደኝ ብላ ትንብላለች። እንግዲህ አሳዝናን ነበረ ነባ ምስኪንዬ። ማንኛችንም ብንሆን ይሄንን መገመት አያቅተንም ማለት ነው ውድ ቤተሰቦቼ። ነባ እንግዲህ ያው በቃ ጥፋቷን ስላመነች ይቅርታ ታላታለሁ ብላለች። ፈኪም እንግዲህ ስጦታውን ይዛ መታ ይቅርታ ተባብለው ተራርመው አብረው እንዲሰሩ ተስፋ እናደርጋለን ማለት ነው። አህሙ ደግሞ ያው እንግዲህ ያለውን ስህተት ነግሯታል። ያው እኔ ስልክ ያላነሳሁልሽ ካሜራ ላይ ነበርን እየቀረጽን ነበረ። ከዛ ደግሞ በኋላ እንዳልደውልልሽ አመመኝና በጣም እንትን ሆንኩኝ ምናምን በዛው በዛው ጉዳይ አልደወልኩልሽም ይቅርታ ብሏል። እሷን ያው ብዙ commentator ኦች እንግዲህ ታው ተሆነ ነባን የሚደግፉት ነባን አታስከፋብን ምናምን ብሎታልና ይቅርታ አላስከፋባችሁም ብሏል። አዎ አህሙ ነባን እንዳታስከፋ ማለት ነው። የምር ባለፈው በሰራኸው prank በጣም ከፍቷታል፣ በስልኩ ጉዳይ ማለት ነው። እና ከፍቷታል፣ እንዳታስከፋት። ነባዬ ደግሞ እንግዲህ ጠንከር ብለሽ በቤትሽ ልክ እንደ ዛሬ እንደመጣችሁት በራስሽ ቤት ጥሩ ጥሩ ስራዎችን ይዘሽ እየመጣሽ ጠንክሪ፣ ሁሉም ዩቲዩበሮች ከደረሱበት ትደርሻለሽ እላለሁኝ። እንግዲህ ያው የስልክ ችግር ስላለሽ አንቺ በአህሙ ቤት ነው እንግዲህ ያለው ዩቲዩብሽ ማለት ነው። አህሙ እንግዲህ አጠናክራት ማለት ነው እንደምንም ብለህ። እና ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። ትወዱታላችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ እና እስኪ ለአህሙም ለፈኪም ለነባም ያላችሁን አስተያየት ግለጹ ማለት ነው። የማንኛቸው አድናቂ ናችሁ? እኔ በነገራችን ላይ ሁላቸውንም አደንቃለሁ። ላኪን ግን በአህሙና በፈኪ ጉዳይ በነበረው ጉዳይ ትንሽ ፈኪን በቃ ዘንበል እንድልባት አድርጎኛል ሀራካቷ ምናምን እና ያው ከባድ ነው። በፊት በጣም ጥሩ ልጅ ነበረች። ሂጃብ አለባበሷ ወንድ አትጨብጥም፣ ሰላም አትልም። በቃ ጥሩ ነበረች ተክፍለ ሀገር ስትመጣ። አሁን ላይ ግን አሁን ከአህሙ ከተለየች በኋላ ተቀያይሯል ሁኔታዋ ሁሉ ማለት ነው። እና ፈኪ የድሮዋን ፈኪ ይዘሽ ነይ ከመጣሽ ነው እኔ እንደኔ የምነግርሽ እንደ እህትነቴ የምመክርሽ ማለት ነው። የድሮዋን ፈኪን ይዘሽ ነይ please እላለሁኝ። ነባዬም እንግዲህ በርቺ፣ በዙ ቀጥይበት፣ ጸባይ ደርባባ ይጨምርልሽ እላለሁኝ። አህሙም ደግሞ እንግዲህ አንተ ጎበዝ ልጅ ነህ፣ ብዙ ስራችን ብዙ ኸይር ስራዎችን የምትሰራ ልጅ ነህ። አላህ ያበርታ፣ ጠንክር ነው የምለው፣ እንዳታስከፋቸው እላለሁኝ። እንግዲህ ሁላችሁም እንዳትከፋፉ በደስታ እየተራረማችሁ ስሩ ነው የምለው። እንግዲህ ሰርቶ መለወጥ ያለ ነው እላለሁኝ። እንግዲህ የዛሬው ቪዲዮዬ እነሱን በተመለከተ ነው። እንግዲህ ደግሞ አሁን ነገ ሶስታቸውም ሆነው በእኔ ቤት ጠብቁ፣ ሁለታቸውንም ይዤ እመጣለሁ። እንግዲህ ትናንትና ኝኝኝ ሲሉ ነበረ። እስኪ ደግሞ ነገ ምን እንደሚባባሉ ብሏል። ያው ነባዬም ስህተቷን ታርማለይ። በቃ አሁን ደግሞ ነባ ስትደውልልህ ወይም የሆነ ነገር ሲኖር የሆነ ቦታ ለመሄድ እንደዚህ ስትኖር ሀሳባችሁን ብትገላለጹ ደስ ይላል። ምክንያቱም የቅርብ ሩቅ እንዳትሆኑ ማለት ነው አህሙ እና እሷ እንደምታቀርባ አንተም ማቅረባት ቅርብህም ነበረች። ብቻህን ሲሆን ስትሆን ሲከፋ ተጎንህ የሆነችህ ነባ ናት ማለት ነው። ነባን እንዳታስከፋ እንላለን ደጋግመን አህሙ እዚህ ላይ እሺ። እና ፈኪ ደግሞ እንግዲህ ያው ሿሿ ለመስራት ነው ያሰብሽው። ጥሩ ስጦታሽ ጥሩ ነው። አብሽሪ እንግዲህ ስጦታሽን ይዘሽ መተሽ ይቅርታ ተባብላችሁ ቀጣይ ደግሞ እንደምትሰሩ በነባ ቤት እስኪ ነባን አበረታቷት። በነባ ቤት እየሰራችሁ አበረታቷት ማለት ነው። ዩቲዩበሮች ራሱ ትንሽ ትንሽ አዋታችሁ ለነባ ስልክ ብትገዙላትስ ምን ችግር አለው? ስጦታ ምን ችግር አለው? ማስታወሻ ነው ያለ። እህት ለእህቱ ወንድም ለወንድሙ መተጋገዝ ነው ግዴታ። ተውጭ ታረብ ሀገር ወይም ደግሞ ውጭ ካሉ ሰዎች መጠበቅ የለበትም። እና እቺ እህታችሁ ናት። አዋታችሁ ገዝታችሁ ብታበረክቱላት ምን ችግር አለው? ብታበረታቷት አዲስ እንደመሆኗ መጠን እላለሁኝ። እንግዲህ ውድ ቤተሰቦቼ ይህንን ይመስላል የዛሬው ቪዲዮ። Like share እንዳትረሱ ብያለሁኝ። ውድ ቤተሰቦች እንግዲህ ደግሞ እስኪ ነገ በአህሙ ቤት ነባና ፈኪ ምን ይዘው እንደሚመጡ እናያለን ማለት ነው። ይታረቃሉ፣ ሌላስ ምን ይሰራሉ? ይጠብቁን ማለት ነው። ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ውድ ቤተሰቦች ሀገራችን ሰላም ይሆንልን፣ መላው ሕዝባችን መላው የኢትዮጵያ ሕዝባችን ሰላማቸው ይብዛልን እላለሁኝ። እኛም ባለንበት አላህ ይጠብቀን። ረመዳን ደግሞ መጣ እንግዲህ አላህ በኸይር ስራ የምንቀበለው አላህ አድርገን እላለሁኝ። ውድ ቤተሰቦቼ ቪዲዮ like፣ share፣ subscribe እንደምታደርጉ ተስፋ አደርጋለሁኝ።
ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።